የኦሎምፒክ ውድድሮች አትሌቶች በግል ከሚያገኙት ጥቅሞች ባሻገር ለሀገር ገጽታ ግንባታ ያለው ፋይዳ ከፍ ያለ ነው።
ኦሎምፒክ ማለት በስፖርት ብቻ ሳይሆን ብዙ ትርጉም ያለው የስፖርታዊ ውድድር እንደሚታወቀው ለብዙ ሀገራት በተለይም ደግሞ ለአፍሪካውያኖች ራሳቸውን የሚያሳዩበት ትልቅ መድረክ ነው። ለእነሱ ብቻ አይደለም። በእርግጥ አንዳንድ ጊዜ ለምዕራባውያን ራሱ በውድድሩ ላይ መሳተፍ ያለው ትርጉም በጣም ትልቅ ነው።
የጥቁር ሕዝቦች የነጻነት ተምሳሌት የሆነችው ኢትዮጵያ በዓለም የስፖርት መድረክም ለአፍሪካ ወጣቶች የድል ጎዳና ፈርቀያሽ ነች። የአፍሪካ የኦሎምፒክ አሸናፊነት ድል እንደ አውሮፓውያን አቆጣጠር በ1960 ይጀምራል። የዓለማችንን ትልቁ የስፖርት መድረክ ላይ ከአፍሪካ የመጀመሪያውን የወርቅ ሜዳሊያ በማምጣት አበበ ቢቂላ ቀዳሚ አትሌት ነው።
አበበ ቢቂላ ባዶ እግሩ ሮጠ፣ አሸነፈ። ኢትዮጵያዊ ለመጀመሪያ ጊዜ እንግዲህ ኢትዮጵያውያኖች ማሸነፍ ችሏል። ከኢትዮጵያኖች ባለፈ ደግሞ ለብዙ በወቅቱ የአፍሪካ ሀገራትም ቅኝ ግዛት ውስጥ ነበሩ። አንድ አፍሪካዊ በኦሎምፒክ ሜዳሊያ አግኝቶ አያውቅም። ወርቅ ሳይሆን ሜዳሊያ ራሱ top three ውስጥ መግባት አልቻለም እና አበበ ቢቂላ ያንን ነገር እውን አደረገ። ያ ነገር እንግዲህ በኋላ እንግዲህ ተንታኞች እንደሚሉትም ለብዙ አፍሪካውያኖች ትልቅ መነሻሻ ሆኗል። ለስፖርት ቅኝ ግዛት ውስጥ ስለነበሩ እነዛ ታሪኮች ምን ይፈጥራሉ? አፍሪካውያኖች የአሸናፊነት mentality እንዲገነቡና ሌሎች መድረኮች ላይ የዛን ጊዜ እነሱ የነፃነት ትግል ላይ ነበሩ። ለሱ ሁሉ አግዟቸዋል።
4 ቶኪዮ ላይ ድል ደግሞታል። ማሞ ወልዴ ደግሞ እንደ አውሮፓውያን አቆጣጠር በ1968 ዓ.ም ሜክሲኮ ሲቲ ላይ ሌላ አዲስ ታሪክ አስመዘገበ። በማራቶንና በ10,000 የኢትዮጵያን ሰንደቅ ዓላማ በዓለም መድረክ ላይ ከፍ ብሎ እንዲውለበለብ አደረገ።
Bikila's teammate, Mamo Wolde, who won the silver medal in the 10,000 meters.
እንደ አውሮፓውያን አቆጣጠር በ1972 ምሩጽ ይፍጠርና ማሞ ወልዴ ምዕራብ ጀርመን ሙኒክ ላይ ባስመዘገቡት ድሎች የኢትዮጵያን የኦሎምፒክ ሜዳሊያ ብዛት 6 አድርሶ በአምስት የኦሎምፒክ ተሳትፎ ሀገሯን ብቻ ሳይሆን መላ አፍሪካን ማስተዋወቅ የቻለችው ኢትዮጵያ እንደ አውሮፓውያን አቆጣጠር በ1976 ለስድስተኛ ጊዜ ለመሳተፍ አትሌቶች
ዝግጅታችን በጣም ጥሩ ነበረ። እንደውም አሰልጣኝ ራሱ ተጨምሮ ከውጪ ማሉት ፊልድ የሚባል አሜሪካዊ መጥቶ የአፍሪካ ሀገሮችንም ሰብስበን እዚህ አዲስ ነው ዝግጅት ያደረግነው። ከአፍሪካ ሀገሮች ከተለያዩ አፍሪካ ሀገሮች አትሌቶች መጥቶ ዝግጅታችን ለዛ 2 ወር ዝግጅት አድርገን ነበር።
አጭር ርቀት፣ መካከለኛ ርቀት፣ አዲስ በነበረው የመሰናክልም ውድድር በማራቶንም የነበረው ዝግጅት በጣም የተለየ ነበር። አውሮፓ ድረስ ሄደው ራሱ ዝግጅት አድርገው ነበር።
በደንብ ተዘጋጅተን ነበረ። እኔ፣ ምሩጽ፣ መሐመድ ከድር፣ እነ ሼቱ ቱራ፣ ዮሐንስ መሐመድ ይሄ group አዲስ ውጤት እንወጣለን ብለን ነበር የተዘጋጀ ነው። በደንብ ነው የተዘጋጀ ነው።
እነ ምሩጽ ይፍጠርም እንግዲህ በ10,000 እና በ5,000 ተወዳዳሪዎች ነበሩ። እነ መሐመድ ብቃታቸውም ጥሩ ነው። ምሩጽ ይፍጠር የአየር ኃይሉ አትሌትም በመላ አፍሪካ ጨዋታ ጥሩ ውጤት አስመዝግቦ ነበርና ወደዛ ሞንትሪያል ላይ ሲሄዱ ካናዳ በቃ እንደሚያሸንፉ እርግጠኛ ነበሩ።
10 ቀን ሲቀረው ነው ይሄን ነው እዛም ዝግጅት እናደርጋለን ብለን እንደውም እዛም በደንብ ዝግጅት ጀምረን ነበረ። ይሄ mini ውድድሮች የሚባሉ ቀድሞ የገቡ ሀገሮች time trial ያደርጋሉ። በዛ በ time trial የኛ ልጆች ነን ያሸነፍነው። እሸቱ ቱራ ራሱ በመሰናክል አንደኛ ነው የወጣ፣ ምሩጽም አንደኛ፣ እኔም ወደ ሶስተኛ ነው ምናምን ሆነን ነው የጨረስነው። እሸቱ መሐመድ ከድርም እንደዛ ሆነን እኛ ነበረ በላይነቱን ይዘን የነበረው።
በኢትዮጵያ አጠቃላይ ልዑካን ቡድኑ ሄዷል። ከሄደ በኋላ እዛ idle እንዳይሆኑና ያው ረጅም ጉዞ ከሄዱ በኋላ በመሀል እንትን እንዳይኖርባቸው ቅድመ ውድድሮች ይካሄዱ ነበር። ቅድመ ውድድሮች ማለት እነዛው ኦሎምፒያኖች official ባልሆነ እንትን ውድድሮችን ያደርጉ ነበርና በመሰናክልም በ10,000 እና 5,000 ኢትዮጵያኖች ያስመዘገቡት ውጤት በጣም በጣም ጥሩ የሚባል ነበር። እዛ ውድድር አካሄደው።
ሁልጊዜ የአፍሪካን ችግር እንደ ውስጣዊ ችግር የምትመለከተው ኢትዮጵያ የኦሎምፒክ ልዑካን አልፈቀደችላቸውም። በውድድሩ አፍሪካ በአፓርታይድ አገዛዝ በጥቁሮች ላይ የሚፈጸመውን የመብት ጥሰት መቃወምን መረጠች። መቃወም ብቻ ሳይሆን ውድድሩ ሊጀመር አንድ ቀን ሲቀረው ከውድድሩ ራሷን በማግለል የልዑካን ቡድኑ ወደ ሀገር እንዲመለስ አደረገች።
1976ቱ የካናዳ ኦሎምፒክ ትልቅ ውዝግብ የተፈጠረበት ነበረ። እንግዲህ እንደ ማንኛውም ሀገር ኢትዮጵያ አትሌቶቿን መልምላለች፣ ተዘጋጅታለች። ግን ጥቂት ወራት ሲቀረው ምንድነው የሆነው? የኒውዚላንድ የረግቢ ቡድን በደቡብ አፍሪካ ለወራት የቆየ የውድድር ከደቡብ አፍሪካ የረግቢ ቡድን ጋር ማለት ነው አድርጓል። ይሄ ከፍተኛ ውዝግብ አስነሳ።
ኒውዚላንድ ከውድድር ካልወጣች ወይም ደግሞ ኦሎምፒክ ኮሚቴው ከኦሎምፒክ ካላሰናበታት እኛም አንወዳደርም የሚል አቋም ይዞ ነበር የኢትዮጵያ መንግስት። ያን ነገር የኦሎምፒክ ኮሚቴው ማድረግ አልቻለም። ኒውዚላንድን አላሰናበተም። ስለዚህ የኢትዮጵያ ልዑክ ካናዳ ሞንትሪያል ላይ ከደረሰ በኋላ ከትቶ ወደ ሀገር ውስጥ እንዲመለስ ተደረገ ማለት ነው። የዛን ጊዜ እንግዲህ አትሌቶቹ በጣም ተናደው ነበር።
በኦሎምፒክ ላይ ስም ለማግኘት ነው ትልቁ ስንጥር የነበረው እና የሀገርን ክብር ባንዲራ ለማስከበር ነው ይሄ ነው። ስለዚህ አራት ተመለፍተ ያ ነገር ስጠፋ በጣም ነው በቃ ሞራሌ ነው የምነካ። ስለዚህ በጣም ነው ያዘን ነው። ምንም ማድረግ አንችልም። የመንግስት ትእዛዝ ስለሆነ ተቀብለን እሺ ብለን ነው የመጣ ነው።
ወደ 22 የሚሆኑ የአፍሪካ ሀገራት ከውድድሩ ራሳቸውን አገለሉ። ለጥቁር እኩልነትና ነጻነት ያለውን ነው የኢትዮጵያ መንግስትም ሆነ ኢትዮጵያ እንደ ሀገር ያንጸባረቀችው። እዚያ ላይ ግንባር ቀደም ነበሩ። ሰው ኢትዮጵያ የመጀመሪያ ራሴን አግልያለሁ ስትል ማለት ነው። እሱ ብቻ ሳይሆን ወደ ምን ወሰዱት? ኢትዮጵያና ሌሎች ሀገሮች ሆነው ጉዳዩ ወደ ተባበሩት መንግስታት እንዲገባ። ለምን የተባበሩት መንግስታት ቻርተር እኩልነትን ነው፣ የሰው ልጅ እኩልነትን ነው እንትን clear አድርጎ እዛ ጋር የሚያስቀምጠው ማለት ነው። The Universal Declaration of Human Rights። ይሄ ከሆነ የኦሎምፒክ መንፈስ አንድነት፣ እኩልነት፣ ወንድማማችነት ከሆነ ይሄን አፓርታይድ መደገፍ የለበትም ተባለና 1977 በፈረንጆቹ ነገሩ ጦዘና እንደውም ወደ ተባበሩት መንግስታት ቀረበ። ደቡብ አፍሪካ ከማንኛውም የዓለም አቀፋዊ ውድድር እንዳትሳተፍ ተደረገ። እዚያ ላይም የኢትዮጵያ ሚና በጣም ከፍተኛ ነበረ።
ይህ እንደ አውሮፓውያን አቆጣጠር በ1976 ካናዳ ሞንትሪያል የተዘጋጀው ኦሎምፒክ ኢትዮጵያ ለአፍሪካውያን ነጻነት መረጋገጥ ቁርጠኛ ለአፍሪካ የኢትዮጵያ አበርክቶ ነጮች ለመጀመሪያ ጊዜ በጥቁሮች ከተሸነፉበት የአድዋ ድል ይጀምራል።
ሁለት ነገሮች ላይ በጣም አተኩረው ነበር አውሮፓውያን። አንደኛው ጥቁር የሚባል ሕዝብ ስልጣኔ የለውም፣ ባህል የለውም፣ ስለዚህ ማሰልጠን አለብን የሚል፣ ከማሰልጠን ጋርም ደግሞ እምነት ሃይማኖትም እናስተምራቸዋለን የሚል ነው። በዚያ ላይ ደግሞ ንግድን እናስተምራቸዋለን። The three C's ይባላል። Commerce፣ Christianity and civilization። ይሄንን እንደ ምክንያት ይዘው መጡ። እንግዲህ አፍሪካ በዚያን ጊዜ በወታደራዊውም ብንወስድ በሌላውም በጣም ኋላ ቀር ነው። እነሱ የኢንዱስትሪ አብዮት አካሂደዋል። የተለያዩ የቴክኖሎጂዎችን ፈልስፈዋል። ከዛ ጋር እንግዲህ የወታደራዊ ቴክኖሎጂያቸውና አቅማቸው በጣም ዳብሮ ጎልብቷል። ስለዚህ የሚያቆመን የለም ነው። ይሄንን ይዘው እንግዲህ አብዛኛውን የአፍሪካ ሀገር ቅኝ ግዛት ሲያደርጉ በ1896 በፈረንጆቹ፣ በእኛ በ1888 አድዋ ላይ ያልተጠበቀ ሁኔታ መጣ። ኢትዮጵያውያን ሆ ብለው ተነሱ። አድዋ እንግዲህ እንደዚህ እንደ ቀልድ የሚታይና ስናወራው ይቀልናል እንጂ በጣም ከባድ የሆነ ዘመቻ ነው የነበረ። ኢትዮጵያውያን በተባበረ ክንድ ጣሊያንን እንግዲህ ቅኝ ገዢ ኃይል ነው ድባቅ መቱት። ይሄ ለመጀመሪያ ጊዜ ድንጋጤን ፈጠረ በአውሮፓ።
ለፓን አፍሪካኒዝም ትልቁ ስንቅ የሰጠችው ኢትዮጵያ ናት። ምክንያቱም የአድዋን ድል ከወሰደን ብዙ አፍሪካኖች እና ለአፍሪካ ለነጻነታቸው፣ ለእኩልነታቸው፣ ለክብራቸው ሲታገሉ የነበሩ አፍሪካኖች አልፎም ተርፎም ደግሞ አጠቃላይ የነጭ የበላይነትን ሲዋጉ የነበሩ የሰው ልጆች የአድዋን ድል እንደ ምሳሌ፣ እንደ ጥቅስ ሲጠቀሙበት የኖሩት አሁንም ይጠቀሙበታል። ምክንያቱም በወቅቱ የነበረው የቀለም ክፍፍል ወይ ደግሞ የነጭ የበላይነት አይነት አስተሳሰብ ኢትዮጵያኖች በህብረት በአንድነት አድዋ ላይ ድል ሲያደርጉ እንዴ ጥቁር ነጭን ማሸነፍ ይችላል እንዴ የሚል ጥያቄ ጭሯል ማለት ነው። እና በተለያዩ የአፍሪካ ክፍሎች ወይ ደግሞ የአፍሪካ ሀገራት ለክብራቸው ለእኩልነታቸው ሲታገሉ የነበሩ አፍሪካኖች ይሄ የአድዋን ድል እንደ ትልቅ ስንቅ ተጠቅሞበታል።
ይሄ ብቻ አይደለም። አልፎ ተርፎ በመላው ዓለም ለሚገኙ ጥቁር ሕዝቦች ኢትዮጵያን አስተዋወቃት። ጥቁር ባህል እንዳለው፣ ሃይማኖት እንዳለው፣ ስልጣኔ እንዳለው ሁሉ ታወቀ። መንግስትም እንዳለው፣ ሉዓላዊ ሀገር እንዳለው ታወቀ። ይሄ በሃይቲ፣ በጃማይካ፣ በካሪቢያን በአብዛኛው ለሚኖሩ፣ በአሜሪካ ለሚኖሩ ጥቁር ሕዝቦች ትልቅ መነቃቃትን ፈጠረና የፓን አፍሪካን እንቅስቃሴ እንዲጎለብት አደረገው።
የዓለምን መንግስታት ሕግ የተላለፈ የአጥቂነት ጦርነት መደረጉን፣ ምክንያቱም ወታደሮቹ ቦምቡ በወደቀ ጊዜ ጋዙን ነፋስ እስኪወስደው ድረስ መበታተኑን ስላወቁበት ነው። ዘራቸውንም ለማጥፋት አደጋ እየጣለ ወጋቸው።
ብቻዋን ቅኝ ገዢዎች ያሳፈረችውና በ League of Nation ፊት ብቻዋን ለመላው አፍሪካ ጥብቅና የቆመችው ኢትዮጵያ የተበታተነ አቋም የነበራቸውን የአፍሪካ ሀገራት ለማሰባሰብ ከፍተኛ ሚና ተጫውታለች።
ጣሊያን ለሁለተኛ ጊዜ ኢትዮጵያን ወረረ። 5 ዓመት ምንም ነገር የቅኝ ግዛት አስተዳደር ሳይመሰርት በዱር በገደሉ ኢትዮጵያን አርበኞች እየታገሉት፣ ሁለተኛ ኢትዮጵያ በቅኝ ግዛት እንደገና ዳግም ተሞክራ ነፃነቷን ያስከበረች ሀገር ናት የሚለውና በተለይ የአፍሪካ የነፃነት እንቅስቃሴዎች፣ የአርነት እንቅስቃሴዎች እንዲጠናከሩ አደረገ። ከዛ ጋር ተያይዞ ነው እንግዲህ አድዋና ሁለተኛውንም የፋሽስት ወረራ በድል መወጣቷ ለአፍሪካውያን የአርነት ትግል፣ የነፃነት ትግል፣ ቀጥሎም ደግሞ ለነፃነታቸው ትልቅ ተምሳሌት ሆነች ማለት ነው። 1960ን በፈረንጆቹ ስንወስድ የአፍሪካ ዓመት ይባላል። ለምን? በርካታ የአፍሪካ ሀገሮች ከቅኝ ግዛት ነፃ ወጡ። ነፃ ከወጡ በኋላ ምንድን ነው በአብዛኛው እንቅስቃሴ የተጀመረው? ፓን አፍሪካኒዝምን እንደ አዲስ የማንቀሳቀስ። ነፃ የወጡ ሀገራት አንደኛው ንግግራቸው እና ሀሳባቸው ምንድን ነው? ነፃ ያልወጡት ሀገራትን በማንኛውም በፖለቲካም በዲፕሎማሲም በሚያደርጉት የወታደራዊ የአርነት እንቅስቃሴ መደገፍ ነው። ኢትዮጵያ እዛ ውስጥ ግንባር ቀደም ነበረች። ቀጥሎ እንግዲህ 1961 ላይ ትንሽ የፓን አፍሪካን እንቅስቃሴው ውዝግብ ውስጥ ገባ።
ክፍፍሉ ትልቅ ስጋት ፈጥሮ ነበረ። ተስፋ መቁረጥም ፈጥሮ ነበረ በአፍሪካኖች እና አፍሪካ አባቶች ዘንድ ማለት ነው።
አንደኛው ትልቁ ነገር አሁን አገር ሆነን ነፃ ወጣን እንጂ ቅኝ ገዢዎች ባሰመሩልን ድንበር ነው ነፃነታችንን የያዝነው የሚል፣ ስለዚህ አፍሪካ መዋሃድ አለባት የሚል አንድ ቡድን ተፈጠረ። ያ ማለት እንግዲህ United States of Africa ነፃነት ብቻ ሳይሆን አፍሪካ መዋሃድ አለባት፣ የፖለቲካ ውህደት በፌዴሬሽንም ይሁን በሌላ መንገድ መዋሃድ አለባት የሚል ነው። ይሄ የካዛብላንካው group ይባላል። ሁለተኛው ይሄ የሞኖሮቪያ group የሚባል ነው። በተመሳሳይ ዓመተ ምህረት ሞኖሮቪያ ላይ በተደረገ ኮንፈረንስ አፍሪካውያን መተባበር ነው ያለብን እንጂ ይሄ ውህደት የሚባለው ነገር የሚያዋጣም አይደለም እና ሉዓላዊነታችንን ትተን እንዳለ እንዋሃድ ቢባል ስለማያዋጣ በኢኮኖሚ፣ በባህል፣ በፖለቲካ፣ በዲፕሎማሲ መተባበር እና መተጋገዝ ነው። ስለዚህ መቋቋም ያለበት የአፍሪካ ድርጅትም ይሄንን መሰረት ያደረገ ነው እንጂ ፖለቲካዊ ውህደትን መሰረት ያደረገ መሆን የለበትም የሚል አቋም ያዘ።
ኢትዮጵያ የካዛብላንካና የሞኖሮቪያ ቡድን በሚል ለሁለት ጎራ ተከፍሎ የነበረውን የአፍሪካ ሀገራት በማስማማት አህጉራዊ ድርጅት እንዲመሰረት ቁልፍ ሚና ተጫውታለች።
አፍሪካ ሀገራችን፣ አፍሪካ፣ አፍሪካ፣ አፍሪካ ሀገራችን።
በሁለቱ ጎራዎች የተከፋፈሉትን ሲቀነቀን የነበረውን ክፍፍል ወደ አንድ በማምጣት ላይ ትልቅ የዲፕሎማሲ ሚና ነው ተጫወተችው ኢትዮጵያ።
በተለይ ቀዳማዊ ኃይለ ሥላሴ የጎላና የሞኖሮቪያውን group በጣም support የማድረግ፣ በኋላም ሄደው የሞሮኮውን ንጉስም አሳመኑ። የናይጄሪያው ሰር አቡበከር ታፌዋ ባሌዋ እንደዚያው ትልቅ ሚና ነበረ። ገማል አብድል ናስርም እነዚህ እነዚህ ሆነው አይ ሀሳቡ መጠቃለል ያለበት ወደ ሞኖሮቪያው ቡድን መሆን አለበት ተባለና እንግዲህ በ May 25 1963 ዓ.ም. አዲስ አበባ ላይ የ32 ሀገራት የአፍሪካ አንድነት ቻርተርን ፈረሙ እና የአፍሪካ አንድነት ድርጅት ሊመሰረት ቻለ ማለት ነው።
እኛ አፍሪካውያን ብዙ መቶ ዓመታት ዳኝነትና መብት ተነፍገን የቆየን ስለሆን ዛሬ ትክክለኛ ዳኝነትና መብት ካለን ድምፃችንን በምናሰማበት ጊዜ ልንሰማ እንችላለን። የቅኝ አገዛዝ በመሰረቱ የተሳሳተ ሐሳብ ስለሆነ ከዓለም ላይ እንዲወገድ አጥብቀን እናስባለን።
I am happy to be here in Addis Ababa.
የቻርተሩን መተዳደሪያ ደንብ ብዙ expert ኦች ናቸው ያዘጋጁት። በኢትዮጵያ በኩል ትልቅ ሚና ሲጫወቱ የነበሩት ሁለት ሰዎች ናቸው። አንደኛው ክቡር ዶክተር ክፍሌ ወዳጆ፣ በኋላም ደግሞ የድርጅቱ የመጀመሪያ secretary general ሆነው አገልግለዋል ከ1963 እስከ 64 ማለት ነው። ከዛ ውጭ እንደነ ከተማ ይፍሩ ያሉ ደግሞ በሳል የዲፕሎማሲ እውቀት ያላቸው፣ በአፍሪካ ጉዳዮችም ላይ በጣም የተሻለ እውቀት ያላቸው ነበሩ። ከተለያዩ የአፍሪካ ሀገራትም እንደዚህው የተሳተፉ አሉ። ኮሚሽን የተደረጉም ባለሙያዎች አሉ። እነዚህ አንድ ላይ ሆነው ነው። ዞሮ ዞሮ ግን ኢትዮጵያ በማስተባበሩ በኩል ቻርተሩን draft በማድረግ የራሷ ሚና ኖሯት፣ በማስተባበሩ በኩል ግን ከፍተኛ ከማንም የበለጠ ሚና ተጫውታለች። ተቀባይነትም በወቅቱ ስለነበራት ማለት ነው።
የአፍሪካ አንድነት ድርጅት ሲመሰረት በርካታ ሀገራት በቅኝ ግዛት ስር ነበሩ። በተለይም በደቡባዊ አህጉሪቷ ክፍል የሚገኙ እንደ አንጎላ፣ ሞዛምቢክ፣ ናሚቢያና ዚምባብዌ ከቅኝ ግዛት አልተላቀቁም። ደቡብ አፍሪካ ደግሞ በአፓርታይድ አገዛዝ ስር ነበረች። ከቅኝ ግዛቱ ለመላቀቅ የነጻነት ትግል ላይ ለነበሩ ሀገራት ኢትዮጵያ በተናጥልና በአፍሪካ አንድነት ድርጅት አባልነቷ ስታደርገው የነበረው ድጋፍ በታሪክ ሲታወስ ይኖራል። ከዛሬ 63 ዓመት በፊት ኔልሰን ማንዴላ የሰለጠነበት የኮልፌ ፖሊስ ማሰልጠኛ የጎበኘችው የአልጀዚራዋ ጋዜጠኛ በወቅቱ የነጻነት ታጋይ ከኢትዮጵያ ከፍተኛ ልምድ ቀስመው መመለሳቸውን ታረጋግጣለች።
It's Nelson Mandela's stay here that made him even more determined to fight for free South Africa. In his autobiography, he talks about his stay in Ethiopia as having a big impact on him, one that strengthened his resolve to liberate his own country.
ደቡብ አፍሪካ ከአፓርታይድ አገዛዝ እንድትላቀቅ በወቅቱ የነጻነት ታጋይ የነበሩት ኔልሰን ማንዴላ በኢትዮጵያ ውስጥ ወታደራዊ ስልጠና እንዲያገኙ ያደረጉት ቀዳማዊ ኃይለ ሥላሴ ነበሩ።
አፍሪካ አንድነት ድርጅት ከመመስረቱ በፊትም ኢትዮጵያ በቅኝ ግዛት ስር ላሉ ሀገራት በርካታ ድጋፎችን ትሰጥ ነበረ፣ ነፃነታቸውን እንዲያረጋግጡ ማለት ነው። አንደኛው በየመድረኩ የአፍሪካን የነፃነት ጉዳይ፣ ቅኝ ግዛት ተገቢ እንዳልሆነ፣ አውሮፓውያንም በቅኝ የሚገዟቸውን አገሮች ነፃ እንዲያወጡ ኢትዮጵያ በተባበሩት መንግስታት መድረክ፣ ምክንያቱም የመጀመሪያ ፈራሚ ሀገር ናት ኢትዮጵያ ከአፍሪካ ማለት ነው፣ ያላትን ተጽዕኖ ተጠቅማበታለች። በተለይ የካሪቢያን ሀገሮች ይሄን እንዲደግፉ በተባበሩት መንግስታት እንግዲህ ወደ 6 lobby group ኦች አሉ ማለት ነው፣ electoral group ኦች፣ so መካከለኛው ምስራቅን፣ የካሪቢያንን፣ የላቲን አሜሪካዎችን lobby በማድረግ ትልቅ ሚና ተጫውታለች። ሁለተኛው ከዲፕሎማሲ ባለፈ ወታደራዊ ድጋፍ መስጠት ነው። ወታደራዊ ድጋፎችን ለተለያዩ ሀገሮች ሰጥተዋል። ዚምባብዌ አንድ ተጠቃሚ ናት። ዛምቢያ ያሁኗ፣ አንጎላ፣ ደቡብ አፍሪካም ጭምር ማለት ነው።
በወቅቱ የነበሩ የኢትዮጵያ መሪዎች እነዚህ የነጻነት ታጋዮችን አንደኛ በማሰልጠን፣ ሁለተኛ ድጋፍ በመስጠት፣ ሶስተኛ ምሳሌ በመሆን እነሱን በማበረታታት ትልቅ ሚና ተጫውቷል።
ለማንዴላ አንደኛ የፋይናንስ ድጋፍ፣ ሁለተኛ የወታደራዊ ስልጠና። የኤኤንሲ ፓርቲ ትልቅ መሰረት የያዘና የነጻነት ንቅናቄውንም የሚመራ ነበረ። ስለዚህ በ1962 ኔልሰን ማንዴላ አንድ ውሳኔ ወሰኑ። እሱም ከሀገር በቀላሉ መውጣት አይችሉም። እንደምንም ብለው ወጥተው ከተለያዩ የአፍሪካ ሀገር መሪዎች ድጋፍ የማሰባሰብ የፖለቲካ በዛውም ደግሞ ወታደራዊ ልምድም የመቅሰም ዓላማ ይዘው ነው እንግዲህ በስውር የወጡት። ኢትዮጵያ ረዘም ያለ ጊዜ ቆይተዋል ማለት ነው። ስለዚህ ትልቁ የኢትዮጵያ ቆይታቸው አንደኛ የሚያገኙትን ድጋፍ ምን እንደሆነ በደንብ የመለየት፣ ሁለተኛ ለኤኤንሲ የሚደረጉ የወታደራዊ ስልጠና ድጋፎችን ኢትዮጵያ ድረስ እንኳ ባይመጡም በምን መንገድ ሊካሄድ ይችላል ነው። ስለዚህ ኢትዮጵያ ሲገቡም በድብቅ ነው የገቡት። ሌሎች ሀገሮችም ሲሄዱ በድብቅ ነው የገቡት። ኢትዮጵያ እንግዲህ ለተወሰኑ ወራት ኮልፌ ማሰልጠኛ በጀነራል ታደሰ ብሩ የበላይ ኃላፊነት ማለት ነው እዛ እንዲሰለጥኑ ተደረገ። አሰልጣኛቸው እንኳ የነበሩት ኮሎኔል ፍቃዱ የሚባሉ ናቸው። እሳቸው የቲዮሪም የተግባርም የጦር ስልት አስተምረዋቸዋል። ከዛ በኋላ እንግዲህ ኢትዮጵያ ውስጥ ትልቅ ነገር ቀስመዋል። አንደኛ ጥቁር ፓይለቶችን ሲያዩ፣ ጥቁር ጀነራሎችን ሲያዩ፣ ሁለተኛ በቅኝ ግዛት ያልተበረዘ ባህል፣ በተለይ የ military አቋምን ይህን ሲመለከቱ ትልቅ የሞራል ጥንካሬ የሰጣቸውና በተለይ ኢትዮጵያውያን ጥቁር ፓይለቶችን ሲያዩ ይሄም አለ ለካ ብለው በጣም የተደመሙበት ነው። ያ በመሆኑ የኢትዮጵያ ቆይታቸው በጣም ጥሩ ነበረ።
በደርግ ጊዜም ለዚምባብዌ የተደረገው ድጋፍ ቀላል ድጋፍ አይደለም። ዚምባብዌ ቆይታ ነው ነጻነቷን ያገኘችውና እንግዲህ በተለያየ ደረጃ የውትድርና መሳሪያ ድጋፍ ተደርጎለታል።
በኋላም ደግሞ ከአብዮቱ በኋላ በደርግ ዘመንም ድጋፎች ቀጥለዋል። በተለይ ለዚምባብዌ፣ ዚምባብዌና ዛምቢያ እንግዲህ ሞዛምቢክ እንኳ በተወሰነ ነው፣ አንጎላ፣ እነዚህ ቅኝ ግዛት በጣም የቆየባቸው ሀገሮች ናቸው። ስለዚህ ለነዚህ የጦር መሳሪያዎችን በድብቅ በማጓጓዝ እንደገና ደግሞ የኢትዮጵያን አውሮፕላኖች በመጠቀም ከተለያዩ ሀገር የሚመጡላቸውን የወታደራዊ ቁሳቁሶች እንዲደርሷቸው በማድረግ ይሄን በመሰለው መልኩ ኢትዮጵያ በርካታ ድጋፎችን አድርጋለች ማለት ነው።
ዛሬ የአፍሪካ ልጆች የአህጉራችንን ሕልውና ነቅተን በመጠበቅና ይበልጥ በማጠናከር የምናደርገውን ተጋድሎ በማፋፋም ከትውልድና ከታሪክ ተወቃሽነት መዳን ወቅቱ የሚጠይቀን አብይ ጉዳይ ነው የምንለው።
Irrespective of what government rules Ethiopia, Ethiopia has always been committed to African independence and liberation. Who trained Mandela? Emperor Haile Selassie. Mandela was trained in Ethiopia. Who supported Mugabe in his fight against Rhodesia? Mengistu. Ethiopia's commitment to Africa has not varied with governments. You could have Emperor Haile Selassie, and you could have Mengistu, and you could have a different government.
የአፍሪካ ሀገራት ከቅኝ ግዛት ከተላቀቁ በኋላ የኢትዮጵያ ሁለንተናዊ ድጋፍ አላቋረጠም። እንደ አውሮፓውያን አቆጣጠር በ1960 ኮንጎ ከቅኝ ግዛት ነፃ እንደወጣች ሀገሪቷን የሚያረጋጉ የሰላም አስከባሪ ሰራዊት በመላክ ኢትዮጵያን የቀደመ ሀገር አልነበረም።
አፍሪካውያን በአፍሪካ ሰላም ማስከበርን ሲጀምሩ ኢትዮጵያውያን የመጀመሪያ ናቸው። በኮሪያው የሰላም ማስከበር ዘመቻም እንግዲህ ብቸኛ አፍሪካ ሀገር ናት። ያኔ እንደውም ሌሎች ሀገራት ነጻነታቸውንም አላገኙም ነበረ ማለት ነው።
ኮንጎ በቅኝ ግዛት ጊዜ በነበረችበት ጊዜ ቀጥር ብርጌድና የክቡር ዘበኛን በመላክ ወደ 2600 አካባቢ ሰራዊት በመላክ የኮንጎን ሰላም የማረጋጋት፣ አንድነትን እንዲፈጥር የማድረግ፣ ሰላሟና ወደ መልካም አስተዳደር እንዲመጡ፣ ህዝቦቿ በሰላም እንዲኖሩ የማድረግ ስራ ከፍተኛ ስራ ተሰርተዋል ማለት ነው።
አፍሪካ ላይ የተለየ ስፍራ አላት። እንግዲህ የነጻነት ተምሳሌት ሁና ያ ሁሉ ለዛ ሁሉ ሀገር ፋና ወጊ ሁና ለነጻነታቸው አንድ አርአያ ሁና ትግላቸውንም ደግፋ ድርጅቱም እንዲመሰረት አድርጋ እዚህ ከደረሰች ማለት ነው። አሁንም ደግሞ በአፍሪካ ዲፕሎማሲ፣ በአፍሪካ ሰላም፣ በአፍሪካ ፖለቲካ ኢትዮጵያ የላቀ ሚና መጫወት አለባት ማለት ነው።
በኮትዲቫር በወታደራዊ ስፔሻሊስቶች ነው የተሳተፍነው። ያም ማለት አጠቃላይ በኮትዲቫር የነበረውን የሰላም ሁኔታ ለማረጋጋት የተመረጡ ወታደራዊ ስፔሻሊስት የሆኑ ሴት ወታደሮችን፣ ሴት ከፍተኛ መኮንኖችን ብቻ በማሳተፍ፣ 23 ሴት ከፍተኛ መኮንኖችን በማሳተፍ በ mission ኑ ላይ በሴቶች ላይ የሚኖር ተጽዕኖ፣ ሴቶች እኩልነት እንዲከበር እየሰሩ ራሳቸውም ሴት መሆናቸውን እያሳዩ የተሳተፉበት ሁኔታ ነው የነበረው ማለት ነው። ይህ ደግሞ የተለየ mission ነው። በእርግጥ የኮትዲቫር mission special ሙያተኞች ብቻ የተላኩበት ግዳጅ ነው የነበረው። ሩዋንዳ በኢትዮጵያ አቆጣጠር በ1986 እርስ በእርስ ጦርነትና የዘር ማጥፋት ወንጀል በተከሰተበት ጊዜ በአፍሪካ የመጀመሪያው የአፍሪካ mission በሚባልበት ጊዜ ነው እንትኑን ለማረጋጋት የገባ ነው።
ሰልፈኛ ቀኝ አይተህ ቀኝ።
በዛ በሩዋንዳ በነበረው የ genocide area ዎችን በማረጋጋት፣ ትጥቅ በማስፈታት፣ የተለያዩ ሰብአዊ እርዳታዎችን ለተጎጂ አካላት እንዲደርሱ በማድረግ፣ ከዛም ከተሰጠው በአፍሪካና በ UN ከተሰጠው ግዳጅ በተጨማሪ ከራሱ ቀለብ፣ ከራሱ መድኃኒት ለተጎጂዎች በማካፈል ሰብአዊነትን በተግባር ያሳየና ለዓለም ሕዝብ የኢትዮጵያ ሰራዊት ምን ያህል ተወዳጅ እንደሆነ የተገለጸበት mission ነው የነበረው ሩዋንዳ mission።
Enable unit ኦች የሚባሉ ልዩ ልዩ unit ኦች አሉ። ኢትዮጵያ በታሪኳ እስካሁን ባለን የሰላም ማስከበር ተሳትፎ ለምሳሌ ባታሊዮኖችን እናሰማራለን፣ ተዋጊ unit ኦችን እናሰማራለን። ከአየር ኃይል አንጻር የሄሊኮፕተር unit ኦችን፣ የትራንስፖርትም fighter ኡንም እናሰማራለን።
ወደ ሩዋንዳ የተላከው ሰራዊታችን ብዛት አጠቃላይ ወደ 16,900 ሰራዊት በተለያየ ዙር ሄደዋል። ይሄም በየአመቱ ስለሚቀያየር የተለያዩ ሙያ ያለው ሰራዊት ስለሆነ የሚሳተፍ ወደ ከ16,000 በላይ ሰራዊት በሩዋንዳ mission ተሳትፎ አድርገዋል። ቡሩንዲ እርስ በርስ ጦርነት በነበረበት ጊዜ ከ1996 እስከ 2001 ዓ.ም. በኢትዮጵያ አቆጣጠር የተሳተፍንባቸው ጊዜያቶች ናቸው። የቡሩንዲ እርስ በርስ ጦርነት ሲከሰት አንዱ ሰራዊታችን በሩዋንዳ ያለውን ተሳትፎ በመገንዘብ የበለጠ እድል አግኝቶ የበለጠ ተሳትፎ ያደረገበትና በፊት ከነበረው ልምድን በመነሳት ውጤታማ የሰላም ማስከበር ስራ የተሰራበት ሁኔታ ነው የነበረው። በአጠቃላይ ወደ 2700 ሰራዊት ወደ ቡሩንዲ አሰማርተናል። ወደ ቡሩንዲ ከተሰማራው ሰራዊታችን ውስጥም ከዚህ በፊት እንደነበረው አጠቃላይ ለተጎጂዎች ሰብአዊ እርዳታ እንዲደርስ የማድረግ፣ ትጥቅ የማስፈታት፣ የማረጋጋት ስራዎችን በመስራት ቡሩንዲ ሰላማዊ ሀገር እንድትሆን አድርገዋል።
የሰላም ማስከበር ስራ Specially በተመድ ጥላ ስር ብቻም ሳይሆን በአፍሪካ ህብረትም ጥላ ስር እየሰራን እንገኛለን። በተጨማሪም በ East Africa Standby Force ም በሌሎች mission ኦች እንደምንዋጣው በቀጠናዊ ዙሪያ በምስራቅ አፍሪካም ላለው የሰላም ማስከበር ወይም የጸጥታ ጉዳይ ለመፍታት ትልቅ አቅምና ዝግጁነት እንዳለንም በተግባር የተደገፈ advance visit የተደረገበት ሂደትም አለ። ስለዚህ ገደብ የለውም። ዙሪያ መለስ ለሰላም ማስከበር ስራው ኢትዮጵያ ሁሌም committed ናት።
ላይቤሪያ ከ1996 እስከ 2009 ዓ.ም የተሳተፍንበት mission ነው። አጠቃላይ በዚህ ቆይታ ጊዜ ወደ 12,500 አካባቢ ሰራዊት ወደ ግዳጅ ተሰማርተዋል። ከተራ ተዋጊ እስከ ከፍተኛ ኃላፊነት ያላቸው ደረጃ ያለው ሰላም አስከባሪ ኃይል ተሳትፈዋል። የላይቤሪያ እርስ በርስ ጦርነት በተከሰተ ጊዜ ሰላምና መረጋጋት በሀገሪቷ እንዲከሰት፣ ፍትሐዊ ምርጫ እንዲካሄድ ጥበቃ የማድረግ፣ የማረጋጋት፣ ምርጫዎች ሲደረጉ ደግሞ ጥበቃ ተደርጎ ምርጫ ውስጥ ጣልቃ ሳይገባ በሰላማዊ መንገድ ምርጫ እንዲከናወን የማድረግ መንገዶችን በመክፈት ጥበቃ የማድረግ ስራዎች ተሰርተዋል። በዚህም ውጤታማ ሁለት ምርጫዎችን በማከናወን አገሪቱ በሰላማዊ መንገድ ራሱን ችሎ ሰላሙ ሲሰፍን withdraw የማድረግና የማውጣት ሁኔታ ተከስቷል ማለት ነው።
የኢትዮጵያ ሰላም የማስከበር እንትን ስንወስደው ከህዝቡ ጋር አብሮ ሰርቶ፣ እርሻ ከሆነ አብሮ ያንን አርሶ ኮትኩቶ ህዝቡን መስሎ የሚኖርና ስኬታማ የሰላም ማስከበር ስራ ነው ከሩዋንዳ ጀምሮ በተለያዩ የአፍሪካ ሀገራት ኢትዮጵያ ያደረገችው።
ጎረቤታችን ሱዳን ከ20 ዓመት በላይ እርስ በርስ ጦርነት ስታመስ ቆይታ ለሁለት ብትከፈልም ሁለቱም ሰላም ማግኘት አልቻሉም። ተለያይተው 2 ዓመት እንኳን ሳይሞላቸው በአብዬ ግዛት የይገባኛል ጥያቄ በድጋሚ ጦርነት ውስጥ ገቡ። የዋናዋ ሱዳን አካል በሆነችው ዳርፉር ደግሞ ሌላ አስከፊ የእርስ በእርስ ግጭት ተቀሰቀሰ። ከ50 ሺህ በላይ ሕይወት በቀጠፈውና 2 ሚሊዮን ሰዎችን ባፈናቀለው ግጭት መሃል ለመግባትም ኢትዮጵያን የቀደመ ሀገር የለም።
ሱዳን ላይ በአጠቃላይ በሁለት mission ነው የተሳተፍነው። አንደኛው በዳርፉር ነው፣ ሁለተኛው በአብዬ ነው፣ ሶስተኛው ደግሞ በደቡብ ሱዳን ነው። በዳርፉርም በሚመለከት ከ2000 ጀምሮ እስከ 2014 የተሳተፍንበት mission ነው። የዳርፉር mission ለየት የሚያደርገው የአፍሪካ ህብረትና UN በጋራ የተቋቋመ mission ነው። የ hybrid mission ነው ማለት ነው። ይህም በመሆኑ አገራችን ወይም ደግሞ መከላከያ ሰራዊታችን በተለያዩ አይነት ሙያዎች ነው የተሳተፈው። አንደኛ በ tactical unit፣ የሄሊኮፕተር unit፣ ሄሊኮፕተሮችን በማሰማራት፣ የቃኝ unit ኦችን በማሰማራት፣ የጥልቅ ውሃ ጉድጓድ ቁፋሮ unit ኦችን በማሰማራት፣ ተዋጊ ሰራዊትን በማሰማራትና ሁለገብ የሆነ ተሳትፎ በማድረግ ዳርፉር እንዲረጋጋ ከፍተኛ ሚና ተሰጥቷል። ይህም ውሃ በመቆፈር ውሃ እንዲያገኙ፣ ጥበቃ እንዲካሄድ፣ ሰብአዊ መብቶች እንዲከበሩ፣ የሰብአዊ እርዳታዎች በአግባቡ ለሚመለከታቸው የጦር ጉዳተኞች እንዲደርሱ፣ የተለያዩ አይነት የበቀል እርምጃዎች እንዳይወሰዱ ደግሞ የመከላከል፣ ትጥቅ ያላቸውና ትጥቅ የሌላቸው ያልተመጣጠነ ጉዳት እንዳይደርስ መሀል በመግባት የማረጋጋት፣ አንድነት እንዲፈጥሩ የማድረግና መተማመን በህዝቦች መካከል መተማመን እንዲኖር ያደረገ የሰላም ማስከበር ግዳጅ ነው። በዚህም ደግሞ ወደ 24,400 በላይ ሰራዊት ተሳትፎ አድርጓል። በ14 ዓመት የግዳጅ ቆይታችን ማለት ነው።
የሰላም ማስከበር ተሳትፎ ውስጥ ሀገራት ትልቅ የ logistics resource ይጠይቃቸዋል። በርካታ ተሽከርካሪዎች ይኖራሉ፣ በርካታ የውጊያ ትጥቆች ይኖራሉ። እንግዲህ እነዚህ ትጥቆች የሚሄዱት በዓለም አቀፉ የተመድ ስታንዳርድ መሰረት ነው የሚሰማሩት። So ሀገራችንም እንግዲህ አሁን ባለችበትም የደቡብ ሱዳንና የሶማሌ ሰላም ማስከበርም ከፍተኛ የሆነ resource የምናሰማራበትና ተሰማርቶም የሚገኝበትም የሀገራችንን የ logistics capability ን ከፍተኛ መሆኑን የሚያሳይበት ነው። ምክንያቱም አንዳንድ ሀገራት ሰው ያሰማራሉ፣ material ኡን ከሌላ አካላት ወይ በ contract agreement ያሰማራሉ። ኢትዮጵያ ግን በስምምነቱ መሰረት የገባቻቸውን material ኦች በራስ አቅም፣ በሀገር አቅም deploy እናደርጋለን። ይሄም አንዱ ምናልባት ከአፍሪካ ሀገር ለየት የሚያደርገንም ከነ ህንድ ከነ ፓኪስታን የሚያወዳድረንም አቅም የሚባለው አንዱ ይሄ ነው።
አብዬ ላይ ከ2000 እስከ 2014 ነው የተሳተፍነው። አጠቃላይ ከፍተኛ ሰራዊት ያሳተፍንበት mission ነው። ወደ 37 ሺህ ሰራዊት አጠቃላይ በቆይታችን አሰማርተናል። በደቡብ ሱዳን ተገንጥሎ ራሱን አገር መሆን ጋር በተነሳ በነዳጅ የበለጸገችው አብዬ ግዛት ላይ ይገባኛል ጥያቄ በመነሳት ከ100,000 በላይ ህዝብ መፈናቀል ደርሶ ነበረ። ይህንን ደግሞ በመገንዘብ የተባበሩ መንግስታት አገሮች ገብቶ ሰላም ያስከብሩ ሲባል በታሪክ ታይቶ በማይታወቅ መልኩ ደቡብ ሱዳንም ሱዳንም በአንድ ድምፅ የኢትዮጵያ ሰራዊት ይግባልን ብሎ በመወሰናቸው በአንድ ጊዜ 4200 ሰራዊት እና 50 ፖሊስ በማስገባት አገሮች እንዲረጋጉ፣ የተፈናቀሉት ወደ ቤታቸው እንዲመለሱ፣ የ SPLA ቡድንና የሱዳን መንግስት መሀል የነበረው ጸብ ተመራጭ በመሆናችን መሀል ገብተን በፍትሃዊ ለማንም ያላደላ ማረጋጋትን በመፍጠር በአብዬ ጥሩ ዝና በማትረፍ ከራሱም በመርዳት የተለመደ ስራችን ስለሆነ በማድረግ አብዬ እንዲረጋጋና የተፈናቀሉትም ወደ ቤታቸው እንዲመለሱ በመሀላቸው ያለውን ነገር በንግግር እስኪፈቱ ድረስ አካባቢውን በመጠበቅ ከፍተኛ አስተዋጽኦ የተደረገበት mission ነው። ሶማሊያ ለየት የሚያደርገው የአፍሪካ ህብረት የሰላም ማስከበር ግዳጅ ነው፣ የተባበሩት መንግስታት አይደለም። ይህም ደግሞ ኢትዮጵያ ሀገራችን ደግሞ የአፍሪካ ህብረት መቀመጫ ናት። ለአፍሪካ ሰላም ከፍተኛ ሚና፣ የአፍሪካ ሀገሮች ከቅኝ ግዛት እንዲወጡ ከፍተኛ ሚና የተጫወተች ሀገር ናት። ይህም በመሆኑ አፍሪካ ህብረት ለኢትዮጵያ መንግስት እንድንሳተፍ በሰጠው እድል መሰረት ሶማሊያ ካሉት ስድስት ሴክተሮች ወደ ሶስት ሴክተር ላይ በመሳተፍ ለሶማሊያ ሰላም አንድነት፣ ለሶማሊያ ውስጥ ያለውን የአሸባሪ አልሸባብ ቡድን በመደምሰስ ከፍተኛ ሚና የተጫወትንበት ሁኔታ ነው ያለው። ይህ ግዳጅ አሁንም ተጠናክሮ እየቀጠለ ያለበት ሁኔታ ነው ያለው።
የትራንስፖርት አገልግሎት የሚሰጡ ክፍሎችንም በዛም ዙሪያ እንሳተፋለን። Specially በአብዬ፣ አሁንም በሱማሌም multirole logistics unit እንዲሁም በዳርፉር multirole logistics unit ና የትራንስፖርት unit ን በማሰማራት፣ በተጨማሪም የኮንስትራክሽን ዘርፉም ላይ ሀገራችን በሰላም ማስከበር ተሳትፎ ላይ ትሰማራለች። Specially በአብዬ ተሰማርተናል። አሁንም በሱማሌ የ light field engineering unit አሰማርተን እንገኛለን። በሕክምና ዘርፉም እንሰማራለን። አብዬ በደረጃ 2 ሆስፒታል ደረጃ እንዲሁም የጦር ኃይሎች ሪፈራል ሆስፒታል በደረጃ 3 ሆስፒታል የአብዬ ሪፈራል በመሆን እያገለገለ የቆየበት ሂደት አለ። በተጨማሪም አሁን በሱማሌም ሁለት level 2 ሆስፒታሎች ይገኛሉ በሪፈራል ደረጃ። ስለዚህ በጤና ዘርፉም እንሰማራለን። በየአካባቢው ትምህርት ቤቶች ይኖራሉ። ለትምህርት ቤት የሚያገለግሉ ቁሳቁስ ድጋፍ ይደረጋል። የጤና ጣቢያዎች ይኖራሉ። ለነሱም የሕክምና ከራሳችን መድኃኒት ተቀንሶ ድጋፍ ይደረጋል። እንዲሁም በሚታመሙበት ጊዜም ወደ ካምፓችን እንዲገቡ በማድረግ በተለይ እናቶችና ሕጻናትን የሕክምና ድጋፍ የሚደረግበትም ሂደት አለ።
እስካሁኑ ድረስ በ11 የአፍሪካ ሀገራት ከ145 ሺህ ሰራዊት በላይ በማሳተፍ ለአፍሪካ ሰላም ታላቅ ድርሻ የተወጣች ሀገር ናት ማለት ነው።
ኢትዮጵያ ለአፍሪካ ነጻነት፣ አንድነትና ብልጽግና የምታደርገው ድጋፍ በስርዓቶች መለዋወጥ ሳይቀየር፣ በጊዜ ርዝመት ሳይደበዝዝ በአሁኑ ትውልድም ቀጥሏል።
The African Renaissance cannot be realized without bringing about a paradigm shift in our political and socio-economic governance.
Ethiopia firmly believes that regional and continental integration is essential to diversify our economies, ensure peaceful coexistence amongst neighbors, and work together for our common growth. Africa needs strong regional and continental platforms where national development challenges from a geographical, logistics, and security perspective are taken into consideration.